ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። የሰነበታችሁ ወንድማችሁ አገልጋይ ያሬድ ነኝ። በወቅታዊ ጉዳይ መጥቻለሁኝ። ዛሬ በሚኖረኝ መረጃ በመካከለኛው ምስራቅ ከመቼውም ጊዜ በላይ በከፍተኛ ደረጃ ስለነደደው አዲስ እና ትኩስ የሆነ እሳት ነው የማወራላችሁ። እንግዲህ የመካከለኛው ምስራቅ ጉዳይ ሁልጊዜም ቢሆን የመላው ዓለም ትኩረት ነው። ከሁሉ በላይ የመጽሐፍ ቅዱስ ማዕከል ነውና ማክሰኞ ዕለት በኢራን ይከበር የነበረውን የአዲሱን ፕሬዚዳንት ክብረ በዓል ወይም ደግሞ አዲሱን ፕሬዚዳንት የማስተዋወቅ ስነስርዓት ላይ ለመገኘት ከፓለስታይን ወይም ከፍልስጤም ወደ ኢራን አምርቶ የነበረው የሐማስ ከፍተኛ መሪ እስማኤል ሀኒያ ረቡዕ ዕለት በተኛበት አፓርትመንት ውስጥ መገደሉ በመካከለኛው ምስራቅ ከፍተኛ የሆነ ቀውስ ፈጥሮ ይገኛል። ለብዙዎች ግራ ያጋባውና እስራኤል ምናልባት እስራኤል ከሆነች ወይም ደግሞ እስራኤል ይህንን ግድያ አምና ከተቀበለች ማለት ነው። እስካሁን ድረስ እስራኤል ይህንን ግድያ፣ የእስማኤል ሀኒያን ግድያ እኔ ፈጽሜዋለሁ ብላ officially የሰጠችው መረጃ ባለመኖሩ ይህን ግድያ የፈጸመችው እስራኤል ከሆነች የኢራን እምብርት ቴህራን ያውም ደግሞ presidential palace ወይንም ቤተ መንግስቱ አጠገብ በሚገኝ አፓርትመንት ውስጥ የተኛን አንድ የሐማስ ከፍተኛ የፖለቲካ መሪ ገላለችና ይህ ለኢራናውያን እንደ ትልቅ ሞት ነው የተቆጠረው፣ እንደ ትልቅ ሽንፈት የተቆጠረው። ከዚህ በፊት እናስታው ኢራን ለመጀመሪያ ጊዜ ከእስራኤል ጋር በከፈተችው የፊት ለፊት ጦርነት እስራኤል የኢራንን የጦር ሰፈር መደብደቧ ይታወቃል። ስለዚህ አሁን ደግሞ ቀጥታ መታ ቤተ መንግስቱ አጠገብ በሚገኝ አፓርትመንት ውስጥ ሰላም ነው ብሎ የተኛውን እንግዳችን ብሎ የተቀበሉትን የሐማሱን ከፍተኛ የፖለቲካ መሪ እስማኤል ሀኒያን መግደሏ ይህ ኢራንን እንደ መግደል ሆኖ ተቆጥሯል ማለት ነው። እንግዲህ አዲሱ የኢራን ፕሬዚዳንት ማሱድ ፔዜሽኪያን ይህንን ትልቅ ኃላፊነት ተሸክመው ወደ ስራ መጡ ማለት ነው። ይህ በመካከለኛው ምስራቅ በአጠቃላይ በአረቡ ዓለም ላይ የፈጠረው በጣም ከፍተኛ የሆነ ቀውስ አለ። ከሁሉ በላይ ግን ተደፍሬያለሁ የምትለው ቴህራን 72 ሰዓት ብቻ ለእስራኤል ሰጥታለች። በ72 ሰዓት ውስጥ በእስራኤል ላይ ከፍተኛ የሆነ ድብደባ እፈጽማለሁ ብላ ዝታለች። የኢራን መንፈሳዊ መሪ አያቶላህ አሊ ካሚኒ እስራኤል መረር ያለ ቅጣት ይጠብቃታል ብለው በሰጡት መግለጫ መሰረት የቀጠሩት 72 ሰዓት 24 ሰዓት ብቻ ይቀረዋል። ከ24 ሰዓት በኋላ ምን ሊፈጠር ይችላል? እስራኤል ይህንን የዚህን ሰው ግድያ፣ የሐማስን ከፍተኛ የፖለቲካ መሪ የእስማኤልን ግድያ አምና ባትቀበልም ወይም ደግሞ እኔ ገድዬዋለሁ ብላ መግለጫ ባትሰጥም ዝምታን የመረጠች ቢሆንም ለየትኛውም ከኢራን ለሚነሳ ጦርነት ዝግጁ ነኝ ብላ ግን መግለጫ ሰጥታለች ማለት ነው። እንግዲህ ረቡዕ ዕለት ኔታንያሁ እስራኤል ለጠላቶቿ proxy war ወይም ደግሞ የእጅ አዙር ጦርነት ለሚከፍቱባት ለሁሉም ሀገሮች መሪዎች የእጃቸውን ሰጠዋለች ብለው በዛቱት መሰረት ምንም እንኳን ስለ እስማኤል ሃኒያ ጦር ግድያ ባያነሱም ነገር ግን ለእያንዳንዳቸው እጃቸውን ሰጣቸዋለች ብለው በዛቱት መሰረት አድርገዋለች የሚል ከፍተኛ የሆነ ማጉረምረም ወይም ደግሞ ምንም ጥያቄ በሌለው መንገድ እስራኤል ናት፣ እስራኤል ናት የሚል መደምደሚያ ላይ ደርሰዋል ማለት ነው። ስለዚህ እስራኤልን ከፍተኛ ቅጣት፣ መራር ቅጣት ይጠብቃታል። እስራኤል ከዚህ በኋላ ኢራን በ proxy war ሳይሆን ከእስራኤል ጋር ፊት ለፊት ትዋጋለች የሚሉ በጣም እጅግ በጣም ብዙ የሆኑ ዛቻዎችና ማስፈራሪያዎች እየተነሱ ነው ያሉት። ይህን ተከትሎ እንግዲህ የእስማኤል ሃኒያን ግድያን ተከትሎ በፓለስታይን፣ በቱርክ፣ በፓኪስታን፣ በዮርዳኖስ፣ በሊባኖስ በብዙ ሀገራት ላይ ተቃውሞዎች እና ሰልፎች እየተደረጉ ነው ያሉት። የእስማኤል ሃኒያ ቀብር ስነስርዓት እዛው ኢራን ቴህራን ላይ ዛሬ እንግዲህ ማክሰኞ ዕለታ የእስራኤል የጦር ቃል አቀባይ የሂዝቦላውን ከፍተኛ የጦር መሪ ኮማንደር ፉአድ ሽኩርን ገድየዋለው በሚል ግልጽ የሆነ መግለጫ ከእስራኤል ተሰጥቶ ነበረ። ማክሰኞ የሂዝቦላው የጦር መሪ የሆነው ፉአድ ከተገደለ በኋላ ረቡዕ ዕለት ደግሞ የሐማስ ከፍተኛ የፖለቲካ መሪ እስማኤል ሃኒያ መገደሉ ይህ በደቡብም በሰሜንም በኩል በጣም ከፍተኛ ውጥረት እንዲነግስ አድርጓል ማለት ነው። እንዲሁም እስራኤል ከ3 ሳምንት በፊት መሐመድ ደኢፍ የተባለ የሐማስ ከፍተኛ የጦር መሪን ገድያለው ብላ፣ እዛው ጋዛ ውስጥ ገድያለሁ ብላ መግለጫ ሰጥታለች ማለት ነው። ምናልባት እንግዲህ እስራኤል አሁን የቀራት ያህያ ሲንዋር የተባለው የጦሩ መሪ፣ የሐማስ የጦር መሪ ብቻ ነው የቀራት ማለት ነው። እና አንዳንዶች ይህንን ከተመለከቱ በኋላ እስራኤል በእያንዳንዱ ጠላቶቻቸው ላይ የማርያም ስሞሽ ወይም ደግሞ ይሄ ፊታችን ላይ አልፎ አልፎ የሚፈጠሩ ነጠብጣቦች አሉና እነሱን ማርያም የሳመችህ ተብሎ ይባላልና እንደዚህ አስቀምጣባቸዋለች ወይ? እንዴት ነው አንድን ሰው በተኛበት ቦታ ከአንድ ሀገር፣ ከአንድ አፓርትመንት፣ ከአንድ ክፍል ላይ ለይቶ በመስኮት በኩል በሚሳይል ያን ሰው መግደል ምን አይነት ነገር ነው ይሄ? ስለዚህ እነዚህ ሰዎች ላይ ያስቀመጠችው የተለየ ምልክት አለ ወይ? ምክንያቱም የረቡም የማክሰኞም የፉአድ ሽኩር ግድያ እንደዚሁ አፓርትመንት ውስጥ የሆነ ግድያ ነው እና ይህ ለዓለም በጣም በጣም ግራ አጋቢ ነገርና መልስ ያልተገኘለት ነገር ሆኗል ማለት ነው። እንግዲህ ወገኖቼ፣ በመካከለኛው ምስራቅ ላይ ያለው እሳት ከመቼውም ጊዜ በላይ የጋመ፣ በጣም የጋለና በጣም ወደ አስፈሪ ደረጃ እየደረሰ እንዳለ እንመለከታለን። አሁን ምናልባት በመጪዎቹ 24 ሰዓታት ውስጥ በእስራኤልና በቴህራን መካከል፣ በኢራን መካከል ምን ይፈጠራል ነገር ሁላችንም አብረን የምንመለከተው ነገር ነው። እንግዲህ በዚህ ዘመን መጨረሻ ላይ ያለን እኛ ከሁሉ በላይ ደግሞ እግዚአብሔር ለእስራኤል የሰጣቸውን ተስፋ ከሁሉ በላይ የ490 ዓመት ወይም የሰባ ሱባኤ ቁጥር በተመለከተ ከሰማይ የተላከላቸውን መልእክት ወደ ዳንኤል እንዳይደርስ የፋርስ አለቃ መንፈስ በምን አይነት ሲዋጋ እንደነበረ እንመለከታለን። እና ይሄ በጣም ከባድ የሆነ የፋርስ አለቃ ወይም ፋርስ መንፈስ የምንለው አሁን በኢራን ወይም ቴህራን ላይ የሚሰራው አለቃ መንፈስ እንደሆነ የታወቀ ነገር ነው። ዞሮ ዞሮ ጊዜው ነው ማለት ነው። አሁን ጊዜውን ጠብቆ የተነሳ ነገር ነው ማለት ነው። እና ይህንን ማንም ሰው ሊከለክለው ሊያስቆም የሚችለው አይደለም። ዘመን ጠብቆ የተነሳ ነው። መጽሐፍ ቅዱስ ስለ መጨረሻው ዘመን ሲናገር በኤፍራጥስ ወንዝ የታሰሩትን አራት እጅግ በጣም ኃይለኛ የሆኑ መናፍስቶች ለዓመቱ፣ ለወሩ፣ ለቀኑ የተቀጠሩ፣ ለዘመኑ የተቀጠሩ እስረኞችን ፍታቸው የሚል ቃል ዮሐንስ ራእይ ላይ እናገኛለን። ይሄ ገና ወደፊት የሚሆን ነገር ነው ማለት ነው እና በአጠቃላይ ዓለም ላይ አሁን በሁሉም አቅጣጫ እየሆነ ያለውን ነገር ስንመለከት ዓለም በከፍተኛ ደረጃ ወደ ለየለት ጦርነት የመግባት አዝማሚያ ላይ ነው ያለችው። ከዛም በላይ ደግሞ የመካከለኛው ምስራቅ እሳት እንዲህ አንድ ቦታ እየበረደ ሲሄድ ሌላ ቦታ ላይ እየተቀጣጠለ፣ አንድ ቦታ እየቀዘቀዘ ሲሄድ ሌላ ቦታ ላይ ደግሞ በከፍተኛ ደረጃ እሳቱ ሁሉን አቀፍ በሚባል ደረጃ እየሄደ ስንመለከት በጣም በጣም አስፈሪ ነው ማለት ነው። ምናልባት እንግዲህ የእስማኤል ሃኒያን ግድያን በተመለከተ ብዙ መሪዎችም ሌሎችም ድምፃቸውን እያሰሙ ነው ያሉት። እንዲሁም ሰላማዊ ሰልፎችና ተቃውሞዎች እየተደረጉ ነው ያሉት። ይሄ ነገር ወዴት ነው የሚሄደው የሚለው እንግዲህ ምናልባት ከአንድ ቀን ባልዘለለ ጊዜ ውስጥ ልናየው እንችላለን ማለት ነው። እንግዲህ የኢራኑ አዲሱ ፕሬዚዳንት እንዲሁም ደግሞ የኢራን ከፍተኛ መንፈሳዊ መሪ የሚባሉት አያቶላ አሊ ካሜኒ proxy ብለው የሚጠሯቸውን የደቡቡን ሐማስ እንዲሁም ደግሞ የሰሜኑን ከእስራኤል በስተሰሜን ያለውን ሂዝቦላ እንዲሁም ደግሞ የየመኑን ሁቲና የኢራቅን ታጣቂ ሌሎችንም በሙሉ አሰባስበው ከእነሱ ጋር በቀጣይ ኢራን ልትወስድ ስላለው እርምጃ በመምከር ላይ ይገኛሉ። እንግዲህ ኢራን ለረጅም ጊዜ እጅ አዙር ውጊያን ከእስራኤል ጋር የመረጠች ሲሆን አንድ ጊዜ ፊት ለፊት ብቻ ነው የተዋጉት። ምናልባት አሁን ደጃቸው ላይ፣ አፍንጫቸው ስር፣ ቤተ መንግስቱ አጠገብ እዚህ የሐማስ ከፍተኛ የፖለቲካ መሪ የሆነው የእስማኤል ሀኒያ መገደል፣ አፍንጫቸው ስር፣ አይናቸው ስር፣ ቤተ መንግስቱ አጠገብ መገደል በከፍተኛ ደረጃ ብስጭትና ቁጣ ውስጥ ከቷቸዋል ማለት ነው። ምናልባት አሁን ከእስራኤል ጋር ፊት ለፊት እንዋጋለን ብለው ነው ቃል የገቡት ማለት ነው። እንግዲህ እናውቃለን ኢራን ወደ 11 ሚሊዮን የሚጠጋ ታጣቂ አላት። ከዚህም በላይ ድሮኖችና ሚሳይሎች ያሏት፣ even በራሻ ምድር ላይ የድሮን ፋብሪካዎችን ያቋቋመች ሀገር ናት። ሰዓት ኢራን በከፍተኛ ደረጃ በጦር መሳሪያ እንዲሁም ደግሞ በእግረኛ ሰራዊት በሌላም በሌላም በቴክኖሎጂ ጭምር የታጠቀች ሀገር እንደመሆኗ መጠን በዚህ ደረጃ መደፈሯ በጣም ከባድ ቁጭት እጅግ ምናልባት ከዚህ በፊት እስራኤል የጦር ቤዟን ከመደብደቧ ባልተናነሰ ወይም ከዛ በላይ ከባድ ቁጭት ውስጥ ገብቷቸዋል። እንግዲህ ዓለም በሙሉ አሁን እየጠየቀ ያለው የኢራን ራሷን የመከላከል አቅሟ ከዚህ በፊት እስራኤል እንደዚሁ እስራኤል ኢራን ድረስ ሄዳ መደብደቧ እንዳለ ሆኖ አሁን ደግሞ ቤተ መንግስቱ አጠገብ እዛው presidential palace አጠገብ ነው ይሄ አፓርትመንት ያለው እና እዛ ላይ ይሄ ሰው በቀጥታ በመስኮት በኩል ተመቶ መገደሉ፣ ከአንድ guard ኡ ጋር መገደሉ የኢራንን ራሷን የመከላከል አቅሟን ጥያቄ ውስጥ ከቶታል። እዚህ ኢራን ምንም እንኳን በከፍተኛ ደረጃ በብዙ ሰራዊት እንዲሁም ደግሞ በብዙ ጦር መሳሪያዎች የታጠቀች፣ ዘመናዊ መሳሪያዎች የታጠቀች ብትሆንም ራሷን የመከላከል አቅሟ የት ድረስ ነው የሚለው በጣም በከፍተኛ ደረጃ ጥያቄ ውስጥ ወድቋል ማለት ነው። አንዳንዶችም እስማኤል ሀንያን ኢራን ገበረችው፣ ሰዋችው የሚል በጣም የኢራንን ልብ የሚያቆስል ንግግር በመናገር ላይ ናቸው ያሉት ማለት ነው። እንግዲህ ዓለም ወዴት እየሄደ እንደሆነ እያየን ያለን ወገኖች፣ በራሻና በዩክሬን መካከል ያለው ጦርነት እንደ አዲስ እየተነሳ ነው ያለው። ስለዚህ በከፍተኛ ደረጃ ዓለማችን በከባድ የጦርነት ፍርሃትና ስጋት ውስጥ ነው ያለችው። የእግዚአብሔር ቃል እየተፈጸመ ነው ያለው ማለት ነው። የጦር ወሬ ትሰማላችሁ። ይሄ ማለት ከባድ ጦርነቶች ናቸው የሚሰሙት። ነገር ግን ጊዜው ገና ነው፣ አትደንግጡ ብሎ ጌታ ኢየሱስ የማቴዎስ ወንጌል ምዕራፍ 24 ቁጥር 4 እስከ 5 የተናገረው ቃል እንዳለ ሆኖ ማለት ነው። በጣም አስፈሪ ነገሮችን እያየና እየሰማን ያለ ነው። እንጸልይ የምንለው ነገር አሁንም ጸልይ ነው። እንግዲህ የምንጸልየው ዓለም ላይ ሊመጣ ያለው ነገር ለመከልከል አይደለም። የሚጸልይ ሰው ቢያንስ ራሱና አጠገቡ ያሉትን ሰዎች ሊያድን ይችላል። የሚጸልይ ሰው ጥፋትን መቀነስ ይችላል። የሚጸልይ ሰው ጠላት እንደወደደ እንዳያደርግ ብዙ ነገሮችን ማድረግ ይችላል እንጂ ዘመን ጠብቀው የመጡ አደጋዎችን፣ ስጋቶችና ፍርሃቶችን ዘመን ይሽራቸዋል፣ ዘመን ያሳልፋቸዋል እንጂ ጸሎት አያስቀራቸውም። ያም ሆኖ ግን ሁልጊዜም ቢሆን መጸለይ መፍትሄ ነውና አብዝተን እንድንጸልይ በጌታ ፍቅር ጠይቃችኋለሁ። ከዚህ በላይ ወገኖቼ፣ ከዚህ በላይ በክርስቶስ ኢየሱስ በማመን የነፍሳችሁን መዳን ያልተቀበላችሁ ወገኖች ጊዜው አሁን ነው። ዘመኑ አልቋል። ጌታ ኢየሱስ ሊመጣ በደጅ ነው ያለው። ኢየሱስ ክርስቶስን የምትወዱ፣ ኢየሱስ ክርስቶስ እርሱ ጌታ እንደሆነ፣ መዳን በእርሱ ብቻ እንደሆነ አምናችሁ፣ አንተ ብቻ የነፍሴ ጌታ ነህ፣ መዳን በአንተ ብቻ እንደሚገኝ አምኜ ነፍሴን ለአንተ ሰጥቻለሁ፣ ኃጢአቴን በደምህ እጠበኝ ብላችሁ ቃላችሁን ስጡ፣ ትድናላችሁ። ሰላም ይበዛላችኋል። እግዚአብሔር ፍቅር በልባችሁ ይፈሳል። ይህ የጸጋ ኃይል ነው ወገኖቼ። ይህን ሁሉ ጊዜ ደግሜ ደጋግሜ የማሳስባችሁ ያለን ጊዜ ነፍሳችንን ለማዳን ብቻ የምንጠቀምበት ጊዜ ነው። ጊዜው አልቋል። ክብር ለእግዚአብሔር ይሁን። መቼስ በዚህ ዘመን መፈጠር በአንድ በኩል ዕድለቢስነት ይመስላል፣ ነገር ግን አይደለም። ፈጥነን ንስሐ ለመግባት ወደ እግዚአብሔር ለመጠጋት እድል የምናገኝበት ጊዜ ነው። ይኸው ቤታችሁ ቁጭ ብላችሁ ትሰማላችሁ። ብታምኑም ባታምኑም፣ ብትቀበሉም ባትቀበሉም የእውነትን ቃል ታዳምጣላችሁ። ይህ ዘመን ይህን እድል ሰጥቶናል ማለት ነውና አሁንም ጊዜ ሳታጠፉ ነፍሳችሁን አድኑ። በሩ አንድ ነው። በኢየሱስ ክርስቶስ ብቻ ወደ ዘላለም ሕይወት ይገባል። ሌላ መግቢያ በር የለም። በየትም በኩል መዳን አይቻልም። የትኛው መልካም ስራችን የማንም ጸሎትና ልመና ተደምሮ ማንንም ማዳን አይችልም። ደሙ ብቻ ያድናችኋል። ኢየሱስ አንድም ሰው እንዳይሞት ስለ ሁሉ ነው የሞተው። የሚድኑት ግን አምነው የተቀበሉት ናቸው። መዳን ይሁንላችሁ። ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።